ሰላም ጤና ይስጥልኝ። እንደምን ከረማችሁ? Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከክርስቶስ የሆነው ሰላም በያላችሁበት ይሁን። እንኳን ለደብረ ታቦር በዓል ለቡሄ በሰላምና በጤና ደረሳችሁ። ጌታችን በብርሃን የተገለጸበት ትልቅ በዓል ነው። ሁላችሁንም እንኳን አደረሳችሁ። ባለፈው 2 ሳምንት በፊት ቃል እንደገባሁት በምግብ እመለሳለሁ ብዬ ነበረ። ዛሬ በቡሄ ዳቦ ተመልሻለሁኝ እና እስቲ አብራችሁኝ ቆዩ። ይሄ vanilla extra ነው። ውሃ፣ ለብ ያለ ጥቁር አዝሙድ፣ የዳቦ ቅመም፣ ዘይት፣ ደረቅ እርሾ፣ baking powder፣ ጨው እና ትንሽ ዱቄት አድርገን አዘጋጅተናል። ጥቁር አዝሙዱን ውሃ ውስጥ እንከታለን። የዳቦ ቅመም፣ ትንሽ ጨው እናደርጋለን። እርሾውን እናደርጋለን። Baking powder እናደርጋለን። ትንሽ 4 ማንኪያ ዱቄት እናደርጋለን። እርሾውን ለማብካት ማለት ነው። 1 ማንኪያ ቫኒላ እናደርጋለን። ትልቁ ስለሆነ ግማሽ ነው ያደረኩት፣ ግማሽ ማንኪያ። Mix እናደርገዋለን ሁሉንም አንድ ላይ። ይሄ ቅመሙ በደንብ እንዲብላላ ይረዳናል። ዱቄቱም ላይ ማድረግ እንችላለን፣ ግን እንደዚህ ሲሆን በ25 ደቂቃ ስለምናቆየው በዚህ 25 ደቂቃ ውስጥ የጥቁር አዝሙዱን፣ የዳቦ ቅመሙን፣ የተለያየውን ጣዕም እንዲይዝልን ያደርጋል ማለት ነው። ከዛ ለአንድ ለ25 ደቂቃ በላስቲክ እፍን አድርገን እናስቀምጠዋለን፣ እስኪ ኩፍ እስኪል ማለት ነው። እስከዛ ዱቄታችን ደግሞ እናዘጋጃለን። ዱቄታችን እንለካለን። እንደ ቤተሰባችን ብዛት ነው ማለት ነው። እኔ 5 መለኪያ አደርጋለሁኝ ዛሬ የቡሄ ሙልሙል ለመስራት ነው ማለት ነው። ይህን እየለካሁ እንዳንረሳው የዚህ YouTube ዋና ዓላማ መጽሐፍ ቅዱስን ሰዎች እንዲያነቡ ለማነቃቃት ነው። እና ለ2 ሳምንት ጠፍቼ ነበረ፣ ጾም ስለነበረና ሱባኤ ስለነበረ ያው 2 ሳምንት አልፌ ያለሁኝ። በጣም ይቅርታ። አላልፍም፣ በምግብ ብቅ ብዬ አያቸዋለሁ ብዬ ነበር። ይቺ ልጅ ምግብ ብላ ጠፋች እንዳላችሁ እርግጠኛ ነኝ። አሁን ግን በዚህ ዳቦ ተመልሻለሁ ማለት ነው። በሚቀጥለው ሳምንትም እንደዚሁ እንደ እግዚአብሔር ፈቃድ እንገናኛለን። ዱቄታችንን ለካን። ዱቄታችንን እንነፋዋለን። መንፋት የሚጠቅመው አንድ ዳቦ እንዲነፋ ያደርጋል። ሁለት በውስጡ ያሉ የደራረቁ ወይንም የተድበለበሉ ነገሮች እንዳይኖሩም ይረዳናል። ሁልጊዜ መንፋቱ ጥሩ ነው ማለት ነው። እርሿችን ጥሩ ሆኖ ደርሷል። ይኸው እንደምታዩት ይኸውት ጥሩ ሆኖ ቦክቷል። በደንብ ነው ኩፍ ያለው። የእርሾውን እቃ ለብ ባለ ውሃ እናለቀልቀዋለን። ያንን ያለቀለቅነውን ደግሞ እናቦካበታለን ማለት ነው። በጣም ያልሞቀ በጣም ያልቀዘቀዘ ውሃ።
ትንሽ ጨመር ነው በእርሾ ያለቀለቅ ነው። በደንብ አድርገን እናቦካዋለን ጥሩ ዳቦ እንዲሆንልን ማለት ነው። እንደምታዩት ላላ ብሎ ነው እየተቦካ ያለው። በማናቸውም በእጃችንም በሌሎችም ማብኪያዎች ማብካት ይቻላል። ትንሽ ዘይት እናደርጋለን፣ ሳይበዛ በጣም ትንሽ። መልሰን ትንሽ እናደባልቀዋለን ከዘይቱ ጋር። ጥሩ ሆኖ ተቦክቷል ማለት ነው። በላስቲክ ሽፍን እናደርገዋለን። 1 ሰዓት እስከ 1 ሰዓት ተኩል ድረስ ጥሩ ሆኖ ይቦካል። በደንብ እፍን ማድረግ ያስፈልጋል። በደንብ ቦክቷል ማለት ነው። እንደምታዩት በጣም ኩፍ ብሏል። አያችሁ፣ በጣም ጥሩ ሆኖ ቦክቷል። አሁን ኮባችንን እናጥባለን። ትንሽ እጃችን ላይ እንዳይጣበቅ ትንሽ ዘይት እጄን እቀባለሁ። ሳይበዛ ማለት ነው። ሊጡ ላይ እጅ ላይ እንዳይጣበቅ እየጠቀለልን ጥሩ አድርገን ሸፍነን እንደዚህ እንደምታዩት እንደረድረዋለን። ቦታ ስላለ ስለሚመልሶ ደግሞ ትንሽ ኩፍ ስለሚል ቦታ ሰፋ ሰፋ አድርገን እንትን እንለዋለን ማለት ነው። ከዛ በ375 ለ45 ደቂቃ oven ውስጥ እንከተዋለን ማለት ነው። ከዛ እንግዲህ እንደምታዩት ሆኖ ወጥቷል። ከ45 ደቂቃ በኋላ በጣም ቆንጆ ነው። ጥሩ ሆኖ ነፍቷል። ሲቆረስ እንደዚህ በደንብ ፍርፍር ያለ የቡሄ ዳቦ ሆኗል ማለት ነው። እንግዲህ የቡሄውን ዳቦ እንዳያችሁት ነው። በጣም ጥሩ ሆኖ ተጋግሯል። ጥሩ ሆኖ ቦክቷል። እዚህ ጋም ቆርሼ ላሳያችሁ እችላለሁ። በጣም ጥሩ ሆኖ ነው የበሰለው። በደንብ ቦክቷል። ጥሩ፣ በጣም ጥሩ የቡሄ ዳቦ ተጋግሯል ማለት ነው። ቅመሙም ሁሉም ነገር እጅግ በጣም ጥሩ ነው፣ ይጣፍጣል። እንግዲህ ብሉ እንዳልላችሁ በርቀት ነው ያላችሁት። አንድ ቀን ሰብስቤ ያበላችኋለሁኝ። የዩቱብ ቤተሰቦቼ ወደ 68 ሆናችኋል። በጣም ደስ የሚል ነው። 32 እያላችሁ የተናገርኩኝ ነኝ። በእጥፍ ጨምሯል። በጣም ደስ የሚል ነው። ለ2 ሳምንት ጠፋሽ ስላልሽኝ እመቤት በጣም አመሰግናለሁ። የሰፈር ልጅ ተመልሻለሁኝ በቡሄ ዳቦ። እንግዲህ ሆያ ሆያ አብረን አላልንም፣ ቅመሽ እልሻለሁኝ። ቆንጆ ዳቦ ነው። አመሰግናለሁ። እና በሚቀጥለው እስክንገናኝ ሰላም ቆዩኝ።